አንድ ነገር ላስታውስ፣ የምትችልህ ለጥቂት ጊዜ ነው። የምትታገስህ ለአንተ ብላ እንቅልፏን አጥታ ስትጠብቅህ ጥለሃት እየተኛክ፣ ስትደውል አላነሳም እያልክ፣ text አልመልስም እያልክ እየተጨቃጨካት፣ ንግግሯ ወሬዋ ሁሉ የሚያስጠላክ ለጥቂት ጊዜ ነው፣ ለትንሽ ጊዜ። የሄደች ለት እንኳን ንግግሯ፣ ሳቋ፣ ኩርፊያዋና ጭቅጭቋ ይናፍቅሃል። የምትታገስ ለትንሽ ጊዜ ነው። እውነታውን ሳታውቅ ቀርታ አይደለም። ጠንቅቃ ታውቃለች። ፍቅር እንደዚህ እንዳልሆነ ታውቃለች። ድሮ እንደዚህ እንዳልነበርክ ታውቃለች። ለእሷ ይሄ እንደማይገባት ታውቃለች። የምትታገስ ግን ከዛሬ ነገ ይሻሻላል ብላ ነው እንጂ ሞኝ ሆና አይደለም። አንተን የመሸከምና ጸባይህን ጠርዛ የማስተካከል ግዴታ የለባትም። አንተ ተስተካክለህ ፍቅር ውስጥ መገኘት የአንተ ኃላፊነት ነው። እሷ ግን ሴት ሆና ያንተንም የእሷንም ኃላፊነት እየተወጣች ነው። አስተውል። ትዕግስቷ ፈሶ እያለቀ ነው። ወዲያውኑ ጸባይን አስተካክለህ ተመለስ። ካለበለዚያ ግን ዋጋ ያስከፍልሃል። የሚያስጠላ ዋጋ። ነገ ላይ ያንን ነገር ብትፈልገውም አታገኘው። እኛ ሰዎች ብዙ ጊዜ ይዘነው እርካሽ የሆነብን እቃ ከእጃችን ሲወጣ ነው ዋጋው የሚገባን። በተለይ ወንዶች ጋር ይብሳል። በእጅ የያዝነው ወርቅ እንደሆነ የሚታወቀን ነገ ላይ የዛን ወርቅ ዋጋ ስንረዳው ነው እንጂ ዛሬ ላይ ተራ ድንጋይ የሆነችብህ ከልክ በላይ ፈላጊ እሷ ስለሆነች ነው። ከልክ በላይ ፍቅሯን እየሰጠች እየመገበች ስለሆነ ነው። ያ ነገር እንደዛው አንተን እየተለማመጠች አንተን እየተከተለች አትቀጥልም። የሆነ ጊዜ ላይ በቃኝ ትላለች። የወደደችን ያህል ትጠላሃለች፣ የቀረበችን ያህል ትርቅሃለች። ያን ሁሉ ለአንተ መሆኗ ይጸጽታታል። ያ ከመፈጠሩ በፊት ዛሬ አስተካክል። ያ ሳይቃጠል በቅጠል አስብበት።